ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ LTV Show የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዲህ ባለፈው ሳምንት አንድ ማስታወቂያ ሲያልፍ ነበረ። እሱን ለጊዜው ትንሽ እናቆየውና በሚቀጥለው ሳምንት ይዤ እመልሳለሁ። አሁን ግን አንድ ሀገራዊ ወቅታዊ ጉዳይ ስላለ እሱን ለማስቀደም ተገድጃለሁ። የፕሮፌሰር መሐመድ ሀሰን interview በሚቀጥለው ሳምንት ይተላለፍላችኋል። አሁን ያለሁት የኦህዴድ፣ የቀድሞ ኦህዴድ የአሁኑ ኦዲፒ ጽህፈት ቤት ነው ያለሁት። አቶ ታዬ ደንደአ እንግዳዬ ናቸው። አቶ ታዬ ደንደአ የኦዲፒ ማዕከላዊ ኮሚቴ አባል ናቸው። በኦዲፒ ማዕከላዊ ኮሚቴ ጽህፈት ቤትም የህዝብ አስተያየትና የህዝብ ግንኙነት department ኃላፊ ናቸው። ሀሳባቸውን እንድትሰሙ እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ ታዬ እንኳን ደህና መጡ ወደ እኔ ፕሮግራም በድጋሚ።
እኔም ስለመጣችሁ አመሰግናለሁ።
ቢሮ ነው የመጣሁት። በዚህ አስቸጋሪ ሁኔታ ውስጥ ለቃለ መጠይቁ ፈቃደኛ ስለሆኑ፣ እንደ ሀገርም እንደ ድርጅትም አስቸጋሪ ሁኔታ ውስጥ እንዳለን ይታወቃል። እንደዛም ሆኖ ግን ለቃለ መጠይቁ ፈቃደኛ ስለሆኑ ከልቤ አመሰግኖታለሁ በተመልካቾቼ ስም። እግዚአብሔር ይስጥልኝ። እንግዲህ ወቅታዊ ጉዳዮችን፣ የሀገራችንን ወቅታዊ ጉዳዮችን እናነሳለን። እነሱን የግድ መዳሰስ ይፈልጋል እና እንደ ሀገር ወዴት እየሄድን እንዳለን እንደ ድርጅት ማስታወቅ ስለሚያስፈልግ ነው። እስቲ በመጀመሪያ ጥያቄን የማደርገው የፌስቡክ ገጾት ላይ የሚጽፉት አወዛጋቢ ነገሮች አሉ። እንደ ግለሰብ ነው የሚጽፉት ወይስ እንደ ድርጅት ነው?
በፌስቡክ ገጽ ላይ የሚጽፋቸው ነገሮች እንደ ግል ነው። እሱ እዛ ላይም አስታውቄ የሚጽፍባቸው ሁኔታዎች አሉ። ይሄ መንግስትንም ድርጅትንም አይመለከትም።
እንደዚህ የሚሰራበት አካሄድ አለ ወይ? አንድ ሰው የድርጅት አባል ሆኖ፣ የድርጅት ባለስልጣን ሆኖ፣ እኔ ለምሳሌ የእርስዎን እንደ ድርጅት አቋም ነው የምወስደው። የእርስዎን የሚጽፉትን የሚወክሉት ድርጅት አሉት፣ አነሰም በዛም የሀገር መሪ ኖት። ካልሆነ ከናካቴው መተው ነው የፌስቡክ ገጹን። አለበለዚያም ደግሞ እንደ ድርጅት የሚል አቋም ካልሆነ እንዴት እንደዚህ አይነት በሁለት ማሊያ እንዴት መጫወት እንችላለን?
አንዳንድ ነገሮች ከዚህ በፊት የነበረ አመለካከትም አሰራርም አለ። ግን ደግሞ ያልታወቁ ያልተለመዱ ነገሮች ቢደረጉም ሊገርም አይገባም ማለት ነው። አንድ ነገር ከዚህ በፊት ዓለም ላይ አልነበረም ማለት አሁን አይኖርም ወደፊትም አይመጣም ማለት አይደለም። ዞሮ ዞሮ እኔ ድርጅት ውስጥም ሲሄድ ከድርጅት ውጭም ሲሆን እኔ እኔ ነኝ normally፣ እዛም እዚህም የማራምደው አቋም ያው ነው። ዞሮ ዞሮ ግን እንደ ድርጅት ተወያይተሽ ይሄ የድርጅት አቋም ነው፣ በዚህ መስመር ይሂድ ተብሎ ሲመጣና በአንዳንዴ አንዳንዴ ቀውስ ሲመጣ ሰው በራሱ በመሰለው በገባው መሰረት በዛ crisis ወቅት manage ማድረግ ይችላል ማለት ነው።
ጽሁፎች እንደ ንግግር አይደለም የሚተረጉሙ፣ በፈለገው ሰው አቅጣጫ የሚበታትናቸው ይታወቃል። ይሄ እሱን ማብራሪያ ይሰጡኛል ለምን ያሉበትን ምክንያት። ግን እንደ ድርጅት አሁንም ልመለስና የድርጅት አባሎች፣ የድርጅት ባለስልጣኖች፣ የድርጅት ኃላፊዎች፣ ሀገር የሚመሩ እንደርሱ ያሉ ሰዎች ብድግ ብለው መርህ ጥሰው የሚፈልጉትን የሚያደርጉና ወይም ደግሞ አገር ያረጋጋል ብለው የሚጽፉ ከሆነ ያለምንም ምክክር ድርጅቱ በእብሪተኞች ተሞልቷል ማለት ነው።
አይ አይደለም፣ በእብሪተኞች ሳይሆን አንደኛ ይሄ እኔ የምጽፋቸው ጽሁፎች የምናገራቸው ንግግሮች የእብሪት ነው ወይስ አይደለም የሚለውን ማየት ጥሩ ነው። እሱን ማየት ነው። እብሪት ማን ነው የሚለው? እብሪተኛስ ማን ነው? ምናልባትም እብሪተኝነትን ማውገዝም እብሪት ሊባል ይችላል። ያው እንዳተያይ ነው ማለት ነው። ዞሮ ዞሮ ግን በእኛ ድርጅት ውስጥ ውይይት አለ። የድርጅት መሪሆዎች አሉ። የድርጅት መሪሆው ደግሞ ሰፊ ነው። የእያንዳንዱን ግለሰብ ማንነት ሙሉ በሙሉ የሚደመስስ አይደለም። ሙሉ በሙሉ የሚደመስስ ሳይሆን በዛ ውስጥ ባለው መዋቅር ውስጥ ግለሰቦች ነጻነት አላቸው። ስለዚህ በዛ መሬት መናገር ምንም የሚጋጭ ነገር አይደለም ማለት ነው። እኔ አስቤ ሲል ሲናገር በዛ ደረጃ የተናገርከው የጻፍከው ሀገር የሚበትን የሚበጠብጥ ነው በሚል እስካሁን የቀረበብኝ ክስ የለም። ዞሮ ዞሮ ግን ችግርም ካለ ተወያይተን በዚህ መስመር ማስተካከል ይቻላል ማለት ይቻላል። ግን ዞሮ ዞሮ በእኛ ድርጅት ውስጥ የስራ አስፈጻሚ ኮሚቴ አለ፣ ማዕከላዊ ኮሚቴ አለ። በየደረጃው የአደረጃጀት መዋቅሮች አሉ። በዛ ችግር የለም ማለት ነው።
ሰሞኑን አነጋጋሪ ስለነበረችው ጽሁፎ ብቻ ማንሳት ነው የፈለጉት። ወደ እሱ ገና አልመጣሁም። በእርግጥ ወደ ዝርዝሮቹ ገና አልመጣሁም። ግን በፌስቡክ ገጾ ላይ ከዛሬ ዓመት ጀምሮ ነውጡ በመጣበት ጊዜ ጀምሮ የሚጽፉትን ጽሁፎች ለማለት ፈልጌ ነው እንጂ እርስዎ ነጥለው እብሪተኛን መናገር እብሪተኛ ሊያስብል ይችላል ያሉበትን እሷን ነጥቧን አግኝቻታለሁ። ግን እኔ ወደ እሱ አልመጣሁም። ወደ እሱ ሳይሆን ገና ከመጀመሪያው ጀምሮ ከመፈንቅለ መንግስት ሙከራ ነው ተብሎ ከሚታሰብበት ቀድሞ ኦነግ ወደ ሀገር ሲገባ ከነበረው አገሪቱ ላይ ከነበረው ግጭት አንስቶ እስከ ሰሞንኛው ድረስ አጻጻፎት ድርጅቱን ይወክላል፣ የድርጅቱ አቋም ነው ወይ ብዬ መጠየቅ የፈለኩት ለዛ ነው እንጂ እርስዎ አንዷን ብቻ መዘው እንዳሉት ወደዛ ገና አልመጣሁም። ስለዚህ የሚጽፉት በግሉ ነው።
ዞሮ ዞሮ ያ የድርጅት የራሱ page አለው። በዛ page ላይ የሚጻፈው ጽሁፍ በውይይት የሚለቀቅ ነው። በውይይት በዚህ መስመር መሄድ አለበት ተብሎ በመሪው መሰረት በድርጅቱ እንትን የሚሄድ ነው። ከዛ ባሻገር ግን እኔ የድርጅት አባል ቢሆንም የግል ማንነቴን ደግሞ አለኝ ማለት ነው። እኔ ብቻ ሳይሆን ለምሳሌ እነ ጋንዲም የ Indian National Congress አባል ቢሆኑም የግላቸው ደግሞ ማንነት ነበራቸው። እንደ ድርጅት የሚንጸባረቅ አመለካከቶች ነበሩ። እሳቸው ደግሞ በግላቸው የሚያንጸባርቁት አመለካከት ነበራቸው። ስለዚህ በዚህ ደረጃ ድርጅቴ ገምግሞ ይሄ ነገር አግባብ አይደለም አላለኝም።
የግል ፍላጎት አሉት፣ የድርጅትም ፍላጎትም ቢኖር የግል ደግሞ ሀሳብም አሉት እና የግል ሀሳቡ በጣም የሚያመዝንቦት ከሆነ ለምን አክቲቪስት አይሆኑም እርሶ?
ይቻላል። እሱም ግን አክቲቪስት መሆን አንድ ነገር ሆኖ እንደ አንድ አክቲቪስት ማንቀሳቀስና በድርጅት መዋቅር ውስጥ ሆኖ ሀሳብን ማራመድ ትክክል ነው ብለን የምንለውን ሌሎች የድርጅት አባላትም አመራሮችም እንዲጋሩት በሁሉም መድረኮች በዛ ደረጃ መንቀሳቀስ ይጠቅማል በሚል ነው እንጂ በግል ቆሞ እንደ ግል ማለት ይቻላል። ግን አንድ ለብቻ ከወጣ ችግር ነው ያለው። So አሁን የግል አመለካከትን ስናንጸባርቅ ወይም ሳንጸባርቅ እኔ በድርጅት ውስጥ ያለው በዛ መዋቅር በድርጅት ውስጥ መዋቅሩን ተከትሎ ማራመድ የምንፈልገውን አስተሳሰብ እናራምዳለን። ከዛ ደግሞ general public ኡንም ደግሞ address ማድረግ ያስፈልጋል ማለት ነው። ለዛ ነው እንጂ ለአክቲቪስትነት ምንም ችግር ያለው አይደለም ማለት ነው። ግን አክቲቪስትነት እንደ ግል active እንትን ማድረግ ነው የሚሆነው።
በቅርብ የኦሮሞ ፓርቲዎች በሙሉ ተሰብስበው እንደ ድርጅቶች በሙሉ ከተበታተኑበት ኦፌኮም ነበረ ሲፈራረም አይቼዋለሁ፣ ኦነግም ነበረ፣ ሌሎችም በርካታ ድርጅቶች አንድ ላይ ተሰብስበው ነበረ። መልሰው እንደገና ወደ መበታተን የሚመስል ሁኔታ የመጡበት ሁኔታ ደግሞ ሰሞኑን እያየን ነው እና ምንድነው የተፈጠረው? ለምንድነው መስማማት ያቃታችሁ? መዋሃድስ መግባባት ያቃታችሁ?
ምንድነው ፈተናዎቹ?
እሱ ላይ አንደኛ አንድ ላይ ሲመጣ ለ6 ወር የቆየ ውይይት ነበረ። ያ ውይይት በዋና ዋና ጉዳዮች ላይ በመግባባት በፊርማ ተጠናቋል። ከዛ በኋላ ደግሞ መበታተን የሚባለውን ነገር አላየሁም እኔ በድርጅቶቹ ማለት ያስቀመጡት
ወጥተው እኮ ሲያወግዟችሁ ነበረ ድርጅቶች፣ የድርጅቶች መሪዎች እኮ ወጥተው ሲያወግዟችሁ፣ ሲቃወሟችሁ፣ ሲቆጧችሁ ነበር።
እሱን ያንን የሚመሩ አካላት አሉ። በስምምነቱ ውስጥም ስለዛ ስብስብ ማን መቼ እንዴት መናገር ይችላል የሚለው ስላለ እዛ ውስጥ እኔ መግባት አልፈልግም። ግን ዞሮ ዞሮ በክልላችን ሰላም፣ በክልላችን የሕግ የበላይነት እንዲሰፍን፣ በክልላችን ህዝቡ በሰላም ወጥቶ በሰላም እንዲገባ፣ መረጋጋት እንዲኖር በዚህ ዙሪያ የሁሉም ፓርቲዎች interest ስላላቸው ስምምነት አለ።
እንግዲህ እንደ ድርጅት ተስማምታችሁ ነበረ። የኦሮሞ ህዝብንም እፎይ ያስባለ ለጊዜውም ቢሆን ደስ የሚልም ክስተት ነበረ። ብዙ ሰው ይመኘውም ስለነበረ የኦሮሞ ፓርቲዎች በሙሉ ሰብሰብ ብለው ለህዝባቸው የተሻለ መፍትሄ እንዲወልዱ በህብረት ሲመኝ የነበረበት ሁኔታ ነበረ። እንግዲህ የአንድ ቋንቋ ተናጋሪዎች፣ አንድ ባህል ያላችሁ፣ ለአንድ ህዝብ የምትታገሉ፣ ኦህዴድ ደግሞ በታሪክ አጋጣሚ አገር መምራት የቻለ፣ የአማራውም፣ የትግሬውም፣ የደቡቡም፣ የሀረሪውም፣ የሶማሌውም መንግስት አባት መሆን የቻለ ድርጅት ሆኖ እንደወጣ ያው የሚታወቅ ነው። እናንተ ሳትስማሙ፣ እናንተ እርስ በርሳችሁ ሳትፋቀሩ አገር እንዴት አድርጋችሁ ነው የምትመሩት? እናንተ በጋራ አንድ ላይ መዋሃድ አቅቷችሁ፣ እናንተ አመል ለአመል ተቻችላችሁ፣ ባህሪ ለባህሪ ተቻችላችሁ፣ ህዝቦችንም ራሳችሁ ተቀራርባችሁ የሚሻገር ፍቅር፣ የሚሻገር ህዝቦችን በሙሉ የሚያቅፍ ነገር መስራት ያልቻላችሁ ሰዎች እንዴት ነው ሀገር የምትመሩት? እንዴት ነው ለሀገር መፍትሄ የምታመጡት? አቶ ታዬ ባኮ።
አንደኛ መፋቀር፣ መዋሃድ፣ መቀራረብ፣ መነጋገር፣ አንድ መሆን ያልቻላችሁ የሚለው ነገር እሱ መስተካከል ያለበት እይታ ነው። ማንኛውም ፓርቲም ይሁን even በአንድ ፓርቲ ውስጥም በሁሉም ጉዳዮች ሰው መስማማት አይችልም። ዋናው ጉዳይ ሰዎች በአንድ ሀገር ውስጥ የተለያየ አመለካከት ቢኖራቸውም፣ የተለያየ ማንነት ቢኖራቸውም ግን በመሰረታዊ ጉዳዮች ላይ፣ በሀገር ሕልውና ጉዳይ ላይ ተስማምተው መሄድ መቻል አለባቸው። ይሄን እንገነዘባለን። ይሄ እንዲሆን ደግሞ እንደ መንግስት ያው ኦህዴድ ሀገር እየመራ ነው። የድርሻ ወይም የአንዳንድ የቦታ እንትኖች ሊኖሩ ይችላል። እሱ ግልጽ መሆን አለበት። ግን በኢትዮጵያ ውስጥ በኦሮሞ ማህበረሰብ ውስጥ አንድነት ይመጣ ዘንድ፣ መነጋገር ይመጣ ዘንድ፣ ሁሉም የመሰለውን አስተሳሰብ እንዲያራምድ፣ ህብረተሰቡም ጋር እንዲደርስ፣ የውይይት መድረክ እንዲስፋፋ፣ ሰው መወያየት እንዲችል ሁሉንም ሁኔታ የቻልነውን ሁሉ አድርገናል ማለት ነው። So ዞሮ ዞሮ ምንድን ነው፣ ሀገር እየተመራ ነው። Democratization process ላይ ነን።
ሀገር እንዲህ ነው የሚመራው? ኦቦ ታዬ፣ ሀገር እንደዚህ ነው የሚመራው? በእውነት አደራውስ ለእናንተስ የተሰጣችሁ በዚህ መንገድ እንድታደርጉት ነበረ? የኦሮሞ ሕዝብ በእውነት ይቅር ብሏችሁ አልነበረም ወይ? ኦህዴድ ተለውጫለሁ ሲል፣ ለህዝቡ አጠገብ ቆሜያለሁ ሲል፣ ለህዝቡ እታገላለሁ ሲል በእውነት የኦሮሞ ህዝብ ይቅር አላለውም ወይ? በእውነት የኦሮሞ ህዝብ እንደገና አቅፎ ከእናንተ ጋር ልጆቻችን ናቸው ብሎ በእውነት ወደዚህ ለውጥስ አልመራችሁም ወይ? እንዴት እንደገና ተመልሳችሁ ትገሉታላችሁ? እንዴት እንደገና ተመልሳችሁ ወታደር ትልኩበታላችሁ? እንዴት እንደገና የኦሮሞ እናት ዘንድሮም ልጇን ትቀብራለች? አቶ ታዬ፣ አገር እንደዚህ ነው የሚመራው? በእውነት ተለውጣችኋል እናንተ?
እሱ ነገር ግልጽ መሆን አለበት። በጣም ተለውጠናል። እጅግ በጣም ተለውጠናል። አሁን ከነበረው ሞትና ቁስል በፖሊስ የደረሰው ጉዳት እጅግ በጣም ትንሽ ነው።
አራት አምስት ሲሆን ነው ቢሆን ነው ችግሩ የተፈጠረው። በዚህ ሀገር ውስጥ የተቀበሩ ፈንጂዎች ብዙ አሉ። የኢትዮጵያ ሕዝብም የኦሮሞ ሕዝብም መገንዘብ ያለበት አለ። አንደኛው በብሔር ብሔረሰብ መካከል መጠራጠር፣ መጠላላት፣ ወደ ጫፍ መርገጥ አለ። አንዱ ሌላውን የማውገዝ አለ። ሁለተኛው በሃይማኖት መካከል የተቀበረ ፈንጂ አለ። በዚህ ላይ ደግሞ ውስብስብ የኢኮኖሚ ችግሮች አሉ። ስለዚህ የሆነ ችግር፣ ትንሽ ችግር በተፈጠረ ጊዜ ያ ቀውስ ሲነሳ ሌላ ተደራራቢ ቀውሶችን ይዞ ሊመጣ ይችላል ማለት ነው። So ወታደር የምንልከው፣ ፖሊስ የሚሄደው ህብረተሰቡን ለመጉዳት ሳይሆን በዛ አካባቢ በህብረተሰቡ ሰላማዊ ሰልፍ በወጣ ጊዜ ያንን አስታኮ የሚዘርፉ አሉ፣ ያንን አስታኮ የሚገሉ አሉ። እሱን ለመቆጣጠር ነው። እሱን ደግሞ ማድረግ ነበረብን። ማድረግ አሁንም ይኖርብናል። ይሄ በዛ ደረጃ ወደ ጫፍ ተወስዶ ዛሬም እንዴት ነው፣ ዛሬም እንዴት ነው? ዋናው ችግር እሱ አካባቢ ለምንድን ነው ወደ ቀውሱ የመጣ ነው?
ለምሳሌ?
ማን ነው ያመጣ ነው? እሱን ማየት ጥሩ ነው። ምክንያቱም አታቋርጭኝና እኔም እንትን አለኝ ማለት ነው። አሁን ከዚህ በፊት አንድ ወቅት ላይ፣ አምና ነው እርግጠኛ ነኝ፣ ጠቅላይ ሚኒስትር አብይ ጽህፈት ቤታቸው በነበሩበት ሰራዊት ጠመንጃ ይዘው ሄዶ ነበረ። አንቺም ታውቂያለሽ። ያ ሲሆን ጠቅላይ ሚኒስትሩ ማታ ላይ መግለጫ ሲያወጣ ሰራዊቱ እኔን ለማነጋገር ነው የመጣው፣ ተነጋግረን ነገሩን ፈተን ገብቷል ነው ያሉት። ለምንድን ነው የነበረውን ሁኔታ እንደነበረ ማውረድ ይቻል ነበረ። ያ ሲደረግ ምን ሊሆን ይችላል ነው ያሉ ፈንጂዎችን ስለሚያውቅ ነው እሱ። በብሔር መተራረድ ሊኖር ይችላል፣ በሃይማኖት በጎሳም ጭምር የተሰበኩ ሰበካዎች፣ የተቀበሩ ፈንጂዎች honestly ካየን በዛ ደረጃ አሉ ማለት ነው። እነዚህን ነገሮች ከግንዛቤ ካስገባን ችግር ራሱ ሲፈጠር ለነዛ ችግሮች react ስናደርግ ያንን ከግንዛቤ ማድረግ ነበረብን። አሁን ያኔ ይሄ ከሳንቴ ጠባቂዎች መቀየር ማታ ላይ ማክሰኞ፣ I think የዛሬ ሳምንት ነው እሱ ነገር። ያ ሲሆን እሱ እንዴት ነው የሆነው? ማን ነው ያደረገው? ተጣርቶ በህግ አግባብ መታየት ያለበት እንዳለ ሆኖ፣ ያ ቢሆን እንዳለ ሆኖ ምንድን ነው መደረግ የነበረበት? አክቲቪስት ጀዋር ደጋፊዎች አሉት፣ ተከታዮች አሉት፣ ይታወቃል። ደግሞ ተከታዮች እንዳሉት ሁሉ የሚቃወሙትም ደግሞ በሚናገራቸው በሚያራምዳቸው አቋሞች በተቃራኒ የሚቆሙ ደግሞ ወገኖችም አሉ። So ችግር ሲፈጠር በእንደዚህ አይነት አካባቢ መደረግ የነበረበት ምንድን ነው? የመንግስት አካል ነበረ። አሁን ጠባቂ ይቀየር ካለ ኃላፊዎች አሉ። ለምንድን ነው የሚሆነው ማለት ይቻል ነበረ። ከዛም ባሻገር የመንግስት ኃላፊዎች አሉ፣ ይተዋወቃሉ፣ ይቀራረባሉ። ይሄ ሆኗል፣ ለምንድን ነው የሆነው ማለት ይቻል ነበረ። እና በዛ አግባብ ነገሩን ማለዘብ፣ ምንም ወደ ቀውስ ሳንገባ ነገሩን መፍታት እንችል ነበር።